እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 6 ክፍል 22። በትናንትናው ዕለት በተፈጠረው የድምፅ ግጭት ይቅርታ እየጠየቅኩኝ ትናንት ካቆምኩበት ያለውን እቀጥላለሁ። መጽሐፈ ሕማማት ምዕራፍ 6 ክፍል 22 የቀጠለ። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። በድጋሜ ትናንት በተፈጠረው ነገር በጣም ይቅርታ ጠይቃለሁ። ከስራ ብዛት ስለሆነ ነው። አውዲዮውን ነው እንጂ የሰማሁት ቪዲዮውን ካቀናበርኩ በኋላ መልሼ አልሰማሁትም ማለት ነው። ይቅርታ ጠይቃለሁ። ይቅርታዬንም እንደምትቀበሉኝ ተስፋ አደርጋለሁ። ይህንን ድምፅ እየሰማችሁ ለሌሎቹም ታስተላልፉ ዘንድ በአክብሮት ጠይቃለሁ። ትናንት ካቆምኩበት እቀጥላለሁ ማለት ነው። ሞትና ሰይጣንን ከኔና ካንተ በሰው ላይ ኃይለኛ የሆነው ማን ነው እያሉ እየጮሁ ሲነታረኩ ሰማኋቸው። ሞት ሰዎችን ሁሉ መማረኩን በግልጽ ኃይለኝነቱን አስረዳ። ሰይጣን ደግሞ ሰዎችን ሁሉ ኃጢአት እንዲሰሩ የሚያደርግበትን ተልእኮውን አስረዳ። ሞት
አንተ ክፉ ሆይ፣ ላንተ የሚታዘዙልህ እኮ መታዘዝ የፈለጉ ሰዎች ብቻ ናቸው። ለእኔ ግን ወደዱም ጠሉም ይታዘዙልኛል።
ሰይጣን አንተ እኮ በጉልበትህ አስገድደህ ነው የምትይዛቸው። እኔ ግን የምይዛቸው የሚማርኩ ማማለያዎችን፣ ወጥመዶችን ተጠቅሜ ነው። ሞት
ስማኝ አንተ ክፉ፣ ያንተን ወጥመዶች ብርቱ ሰው ሊሰባብራቸው ይችላል። ከእኔ ቀንበር ግን ማንም አያመልጥም፣ ማንም።
ሰይጣን አይ ሞት፣ አይ ሞት፣ አንተ እኮ ጉልበትህን የምታሳየው በታመሙ ሰዎች ላይ ነው። እኔ ግን በጤነኞቹም ላይ ኃይል አለኝ። ሞት
አንተ እኮ የሚቃወምህን ሰዎች ትሸሻለህ እንጂ ድል የማድረግ ስልጣን የለህም። እኔ ግን በሚረግሙኝ ላይም ስልጣን አለኝ። የሰው ልጅ እየረገመኝ እንኳን እጄ ላይ ይወድቃል።
ሰይጣን ሞት ሆይ፣ አንተ እኮ ይህን ስልጣን ያገኘኸው ከእግዚአብሔር ነው። እኔ ግን ሰዎችን ወደ ኃጢአት ስመራ ማንም አይረዳኝም። ሞት
እኔ እንደ ንጉሥ ስልጣኔን ስጠቀም፣ አንተ ግን ስራህን የምትሰራው በደካማነትና በመልከስከስ ነው።
ሰይጣን አይ ሞኙ፣ ምን ያህል ታላቅ እንደሆነ አታውቅም አይደል? እኔ እኮ ከፍተኛውን ስልጣን ነፃ ፈቃዴን ለመማረክ ብቃት ያለኝ እኮ ነኝ። ሞት
አንተ እኮ ተልእኮህን የምትሰራው እንደ ሌባ በመሬት እየተሰከለክ ነው። እኔ ግን እንደ አንበሳ ሳልፈራ ሰባብሬ እጥላለሁ።
ሰይጣን ሞት ሆይ እስቲ ንገረኝ፣ አንተን የሚያገለግልህና የሚያመልክህ ማን ነው? እኔን ግን ነገስታት ሳይቀሩ እንደ አምላክ ያመልኩኛል። ሞት
ሞታቸውን እንደ መልካም ነገር የሚናፍቁኝና የሚጠሩኝ ብዙዎች ናቸው። አንተን ግን ፈልጎ የሚጠራ የሚያጣራህም የለም።
ሰይጣን ብዙ ሰዎች በስራህ እንደሚጠሩህና እጅ መንሻም ብዙ ሰዎች በስራቸው እንደሚጠሩኝና እጅ መንሻም እንደሚያቀርቡልኝ አላስተዋልክም እንዴ? አይ ሞት። ሞት
ስምህ እኮ የተጠላ ነው፣ ሰይጣን ሁሉ ይረግምሃል። ስምህ እኮ የተጠላ ነው፣ አይ ሰይጣን ሁሉ ይረግምሃል። ስምህን ልታነጻውና መጠላትህን ልትሸሽገው አትችልም።
ሰይጣን ጆሮህ ሳይደፈን አይቀርም። ሰዎች በአንተ ላይ ምን ያህል በምሬት እንደሚጮሁ አትሰማም እንዴ? ይልቁኑ ብትደበቅ ሳይሻልህ አይቀርም።
የሞትና የሰይጣን ክርክር ረዥም ነው። ክርክሩ ከሲኦልም ጋር ይቀጥላል። ቅዱስ ኤፍሬም ከሁሉ በመጨረሻ አንድ ልብ የሆነ የነበሩትን ሞትና ሰይጣንን የከፈላቸው እርሱ የተመሰገነ ይሁን። ተከፋፍለን የነበርነውን እኛንም አንድ ልብ ያደረገን እርሱ የተመሰገነ ይሁን ብሎ ውብ ድርሰቱን ያጠናቅቃል። አንበሳ ሲያረጅ የዝንብ መጫወቻ ይሆናል እንደሚባለው ሞት በአሟሟቱና በመዋረዱ የተነሳ እኛም ክርስቲያኖች እጅግ ንቀነው መውጊያ የታለ እያልን መዘበት የጀመርን ሲሆን፣ ሰማዕታት ደግሞ እንኳንስ ሊፈሩት የአንገታቸውን ሁሌታ ለመታረድ እየተሳቡ በደስታ የሚወጡት ጽዋ የሚጠጡት ጽዋ ሆነላቸው። ስንቱን እንዳላስቀረና በጦር እንዳላስጨነቀ ዛሬ ሞት ሞት ተንቆ ኦርቶዶክሳዊት ቤተ ክርስቲያናችን ለፍትሐት ጽናጽኗን ከበሮ ይዛ የምትዘምርበት፣ በሐዘን ፈንታ ማህሌት የምትቆምበት፣ እየተደገሰ ከነዲያን ጋር የሚበላበት ክስተት ሆኖ አረፈው። ድንቅን የሚያደርግ ሞተ። ሞት ክርስቶስን ለ3 ቀናት በላይ ይይዘው ዘንድ አልቻለምና ጌታችን ከሞት መንጋጋ ወጣ። በዚህም የሶምሶምን እንቆቅልሽ ትክክለኛውን ፍቺ አገኘ። መስፍኑ ሶምሶም ለሚዜዎቹ ከበላተኛው ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥ ወጣ ብሎ እንቆቅልሽ ነግሯቸው ነበር። ሚዜዎቹም ሚስቱን ወትውተው መልሱን ካገኙ በኋላ ከማርስ የሚጣፍጥ ምንድን ነው? ከአንበሳስ የሚበረታ ማን ነው? ብለው መልሰው ነበር። ሶርያው ሊቁ ጳጳስ ቅዱስ ያዕቆብ ዘስሩግ ግን የሶምሶምን ሕልም ፍቹን ያገኘው በክርስቶስ ሞት ነው ባይ ነው። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 14። እንደ ሊቁ ትምህርት ከበላተኛ መብል ወጣ፣ ከብርቱ ሰው ጥፍጥ ወጣ የሚለው እንቆቅልሽ ውስጥ ብርቱ በላተኛ የተባለው ሞት ነው። ሞት ለዘመናት የሰው ልጆችን እየበላ በብዙዎች ላይ ብርቱ ሆኖ አሸንፏቸው ነበር። በዕለተ ዓርብ ግን ሞት ብርታት በክርስቶስ ኃይል ደከመ። ክርስቶስ እንደ ተራ ሰው ወደ መቃብር ወረደ። በነገስታት ንጉሥ፣ በጌቶች ጌታ ክቡር ከመቃብር ወጣ። ከበላተኛው መብል ወጣ፣ ከብርቱም ጥፍጥ ወጣ ተብሎ ተጽፏልና ሞት ብርቱና መራራ ነው፣ ኢየሱስ ክርስቶስም ለሚቀምሱት ሁሉ የጣፈጠ ነው ይላል። በእርግጥም ሶምሶን የተናገረው እንቆቅልሽ ከራሱ ስራ ይልቅ ለክርስቶስ ስራ መገለጫነት የሚስማማ ሆነ። ቅዱስ ኤፍሬም ሶርያዊ ደግሞ በክርስቶስ የሆነው ከበላተኛው መብል ወጣ ሳይሆን ከመብሉ ውስጥ በላተኛ ወጣ ነው። የሞት መብል ከነበረው አዳም ውስጥ ሞትን ያጠፋ በላተኛ ክርስቶስ ተገኝቷል ብሎ አዙሮ ተርጉሞታል። ነገሩን አልን እንጂ የናዝራዊው ሶምሶን እንቆቅልሽ ብቻ ሳይሆን የሕይወት ታሪኩም ጭምር ለክርስቶስ ምሳሌ ነው። ሌላውን ትተን ሶምሶን በሕይወት ዘመኑ ከገደላቸው ፍልስጤማውያን ቁጥር በሞተበት ዕለት ያጠፋቸው ፍልስጤማውያን ቁጥር መብዛቱ መድኃኔዓለም ክርስቶስ ዙሮ ካስተማረበት 3 ዓመታት ይልቅ በዕለተ ዓርብ ሲሞት በሞቱ ድል ያደረጋቸው አጋንንትን መብዛት የሚያመለክት ምሳሌ ነው። በቤተ ክርስቲያናችን ከጌታችን ትንሣኤ ይልቅ የሚያስደንቃት መሞቱ ነው። ስለ ሞቱ የማይሞተው ሞተ ስትል፣ ስለ ትንሣኤው ግን የማይነሳው ተነሳ አትልም። ትንሣኤና ሕይወት እኔ ነኝ እንዳለው ትንሣኤ መነሳቱ ሕይወትም ሕያው መሆኑ ሊሆን የማይችል ክስተት አይደለም። መሞቱ ግን አስደናቂ ነው። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞት፣ ሙታንን ያድናቸው ዘንድ ሞተ እያልን የምንቀድሰውም ለዚህ ነው። አስደናቂውን የጌታችንን ሞት ተከትሎ ታላላቅ ተአምራት ተደርጎ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድር ተናወጠች፣ አለቶች ተሰነጣጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩት ቅዱሳን ብዙዎች ተነሱ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 51 እስከ 52። የቤተ መቅደስ መጋረጃ መቀደድ ምልክቱ ጥልቅና ተምሳሌታዊ ትርጓሜዎችን የሚሰጥ ነው። ይህን ቤተ መቅደስ አፍርሱት ያለው ጌታችን አይሁድ መቅደስ የተባለ ሰውነቱን በመስቀል ላይ በሰቀሉትና በሞተበት ቅጽበት እናቱ ከደናግል እስራኤል ጋር ተካፍላ የፈተለችው የቤተ መቅደስ መጋረጃ ተቀደደ። መቅደስ እየተባለ የጌታችን ልብስን እንደገፈፉት የቤተ መቅደሱም ልብስ ተገፈፈ። እርሱ ስለ ቤተ መቅደሱ ክብር ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ ያደረጋችሁት ብሎ የቤቱ ቅናት እንደበላችሁ ቤተ መቅደሱ ደግሞ በተራዋ ስለ ፈጣሪዋ ቀና። አይሁድ በእግዚአብሔር ላይ ስድብ ሲሰሙ ልብሳቸውን እንደሚቀድዱ ቤተ መቅደስም የፈጣሪዋን መሰደብ ሰምታ በሐዘን ልብሱን ቀደደ። ይሁዳ ጌታን የሸጠበትን የደም ገንዘብ የወረወሩበት ቤተ መቅደስ ሐዘኑን መጋረጃውን በመቅደድ አሳየ። የቤተ መቅደስ መጋረጃ መቀደዱ በውስጥና በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ የመፍረሱ ምልክት ነው። እስከዚያ ጊዜ ድረስ ሊቀ ካህናቱ እንኳን ወደ ቤተ መቅደስ በመጋረጃው አልፎ ሲገባ ሲንቀሳቀስ እንዲሰማ በእግሩ ላይ ቃጭል አስሮ ምናልባትም ተቀስፎ ሙቶ እንኳን ቢሆን ጎትቶ ለማውጣት እንዲችሉ ከእግሩ ላይ እስከ ውጭ የሚደርስ ገመድ ይታሰርበት ነበር። ያ የጥል ዘመን ግን በመድኃኔዓለም ክርስቶስ ሞት ተወገደ። እርሱ ሰላማችን ነው። ሁለቱን ያዋሃደ በአዋጅ የተናገሩትንም የትእዛዛቱን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አዲስ ሰውን ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ ከእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ኤፌሶን ምዕራፍ 2 ከቁጥር 14 እስከ 16። ቅዱስ ኤፍሬም ሶርያዊ ደግሞ የመጋረጃው መቀደድ ከአይሁድ የክህነት መንግስት የመነጠቅ ምልክት አድርጎ ወስዶታል። ለሳኦል የእስራኤልን መንግስት ዛሬ ካንተ ቀደድኳት፣ ካንተ ለሚሻል ለጎረቤት አሳልፌ ሰጠኋት የሚለውን ቃል መጽሐፍ በማገናዘብ የመጋረጃው መቀደድ ልክ እንደ ሊቀ ካህናቱ ልብስ መቀደዱ የስልጣን ማለፍ የሚያሳይ መሆኑን ያብራራል። አንደኛ ሳሙኤል ምዕራፍ 15 ከቁጥር 28። አክሎም በመቅደሱ ላይ ያደረው መንፈስ እግዚአብሔር በወልድ መሰቀል ምክንያት ከመቅደሱ ተለየ ብሏል። ኢትዮጵያዊ ሊቅ ርቱዕ ሃይማኖት ቅዱስ ኤፍሬም ጋር ተባብሮ የትንቢቱ መንፈስ ሊወጣም የምኩራቡን መጋረጃ ቀደደው። ክህነትና መንግስት ከያዕቆብ ወገን ወደ አሕዛብ ይመለስ ዘንድ የአብርሃም በረከት ወደ አሕዛብ ይሄድ ዘንድ ነው። ዛሬ የእስራኤል ስንፍና ለሁሉም ሕይወት ሆኖ ልንል ይገባናል ብሏል። ሌላው የመጀመሪያው መቀደድ መንፈሳዊ ትርጉም ያለው ሌላው የመጋረጃ መቀደድ መንፈሳዊ ትርጉም የሰው ልጅ ስለ አምላኩ ያለው እውቀት ከዕለተ ዓርብ በኋላ የሚጨምር ምልክት መሆኑ ነው። ይህንን ሐሳብ ቅዱስ ጎርጎርዮስ ዘእንዚናዙ የሰማይ ምስጢራት ተገልጠውልናል፣ መጋረጃው ተቀደደ በማለት አስቀምጦልናል። የእስክንድሪያው ሊቅ ኦሪገን ደግሞ በቤተ መቅደሱ ያሉት መጋረጃዎች ሁለት መሆናቸውን አስተውሏል። እንደሚታወቀው በቤተ መቅደሱ ውስጥ ያለው የመጀመሪያው መጋረጃ መቅረዙን፣ የዕጣን መሠዊያውንና የገጸ ኅብስቱን ገበታ የሚከልለው ካህናትና ሌዋውያን የሚገቡበት መጋረጃ ነው። ሁለተኛው መጋረጃ ደግሞ ታቦቱ የነበረበትና ቅድስተ ቅዱሳን የሚሸፍነው መጋረጃ ሲሆን ይህም ሊቀ ካህናቱ ብቻ የሚገባበት መጋረጃ ነበር። ስለዚህም ቅዱስ ጳውሎስ ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባል ድንኳን ነበረች፣ በዚያም ውስጥ የወርቅ ማዕጠንት ነበር። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳንም ጽላት ነበሩ። ዕብራውያን ምዕራፍ 9 ከቁጥር 3 እስከ 5። ከእነዚህ ሁለት መጋረጃዎች በዕለተ ዓርብ የተቀደደው የትኛው ነው? የመጀመሪያው ወይንስ ሁለተኛው? ሊቁ ሲመልስ በዕለተ ዓርብ የተቀደደው የመጀመሪያው መጋረጃ መሆኑን ይገልጣል። በእርግጥም የውስጠኛው ቢቀደድ ኖሮ በመጀመሪያው መጋረጃ እስከተሸፈነ ድረስ መቀደዱም ለሰዎች አይታይም ነበር። ይህንን የመጀመሪያ መጋረጃ መቀደድ በሊቁ ትምህርት እስከ ክርስቶስ መምጣት ድረስ ተሰውረው የነበሩ የብሉይ ኪዳን ምስጢራት ሁሉ መገለጣቸውን የሚያሳይ ነው። ገና ያልተቀደደ መጋረጃ መኖሩ ደግሞ ገና የሚቀሩ ያላወቅናቸው በሰማያዊ ዓለም የሚገለጡ አምላካዊ ምስጢራት እንዳሉ የሚያስረዳ ነው። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረውን ይሽራል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8። ከቤተ መቅደስ መጋረጃ መቀደድ በኋላ የጌታችን ሞት ተከትሎ መቃብሮቹም ተከፈቱ። ተኝተው ከነበሩት ቅዱሳን ብዙዎች ተነሱ። ከተንሳኤም በኋላ ከመቃብሮቹ ወጥተው ወደ ቅድስቲቱ ከተማ ገቡና ለብዙዎች ታዩ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 51 እስከ 52። የመድኃኔዓለም ክርስቶስ ሞት የሕይወት መገኛ ለመሆኑ ማሳያው ክርስቶስ ቅድስት ነፍሱን ከቅድስት ሥጋው ሲለይ ሙታን ከመቃብር መነሳታቸው ነው። በሞት ሕይወትን የሰጠን አምላክ በታላቅ ድምፅ በመጮሁ ምክንያት ሙታን ከመቃብር ተነሱ። አልዓዛር አልዓዛር ብሎ የተጠራበት ቃል አልዓዛርን ከሞት እንዳስነሳው በታላቅ ድምፅ መጮሁም ብዙዎችን እንዲነሱ አደረገ። የብሉይ ኪዳን ነቢይ ኤልሳዕ ከሞተ በኋላ ሰዎች አንድ ሰው ሲቀብሩ አደጋ ጣዮች ላይ ሬሳውንም አደጋ ጣዮች አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆሞ ተብሎ ተጽፏል። ሁለተኛ ነገሥት ምዕራፍ 13 ከቁጥር 21። ከሞት በኋላ በአጥንት ሙት ያስነሳ ነቢይም ከኤልሳዕ በስተቀር ማንም አልነበረም። ራሱ ሞቶ ሕይወትን መስጠት የሚችል ከቶ ማን ነው? ራሱ የጠፋ ሻማ በሌላ ሻማ ላይ ብርሃን ሊለኩስ ይችላልን? ይህ የቅዱሳን አጥንት የከበረ መሆኑን የሚያስረዳው ተአምር እጅግ ድንቅ ነው። ይህ ተአምር እውነተኛ ትርጉምን ግን ያገኘው በዕለተ ዓርብ እርሱ ሙቶ ለተነሱት ሙታን ሕይወትን በሰጠው በመድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም በዚያች ዕለት ለሰዎች የታዩ ሙታንን አስነስቷል እንጂ በሞት ሕይወትን የሰጠውና ከሞት ያዳነው ግን በበደላችን ሙተን ለነበርን ለሰው ልጆች በሙሉ ነው። በውዳሴ ማርያም ጸሎታችን ዘዘአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ፣ የእኛም ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን ብለን የምናመሰግነው አምላካችን ይህን ያደረገው ለሁላችንም ነው። ቅዱስ ያሬድ በድጓው ከድንግል የተወለደውን ምን እንበለው? በምንስ እንመስለው? የዱር አንበሳ ነውን? ወይንስ ከራዲዮን የተባለ ነጭ ወፍ ነውን? በማለት እንደዘመረ መድኃኒታችን ኢየሱስ ክርስቶስ ከራዲዮን ከተባለ በሮማውያን ስነ ሀተታ በስፋት ከሚነገሩት ነጭ ወፍ ጋር ያመሳስሉታል። ይህ ነጭ ወፍ ወደ ታመመ ሰው መጥቶ አፉን ከበሽተኛው አፍ ጋር ገጥሞ ትንፋሹን ሲወስድ የሰውየው በሽታ ወደ ወፉ የሚሸጋገር ሲሆን ያ ሰው ግን ከሞት ይድን ነበር። ቅዱስ ያሬድ በዚህ ወፍ ስም ክርስቶስን ሊጠራው የወደደው የሁላችንን ሞት እንደዚህ ወፍ ወስዶ የእርሱን ሕይወት ለእኛ እንደሰጠን ለማመልከት ነው። ጌታችን በዕለተ ዓርብ ከመቃብር ያስነሳቸው የእነዚህ ብዙ ሙታን ጉዳይ በእኛ ቤተ ክርስቲያን ሊቃውንት ዘንድ የብዙ ውይይትና ምርምር መነሻ ነው። የመርጠሎ ማርያም ብራና ትርጓሜ ወንጌል በእነዚህ ሙታን ዙሪያ የሊቃውንት ምርምር ጥያቄዎች ዝርዝር አስቀምጦታል። እነዚህ ሙታን ጌታችን በምን አስነሳቸው? ለምን አስነሳቸው? ብዙዎች የተባሉት ስንት ናቸው? በትክክል የተነሱበት ሰዓት መቼ ነው? ወደ ቅድስቲቱ ከተማ ገቡ የተባለው መቃብራቸው የት አካባቢ ሆኖ ነበር? መቼ የሞቱ ሰዎች ናቸው? ወንጌሉ ከቅዱሳን ብዙዎች ተነሱ ሲል በምን ምክንያት ቅዱሳን ብሎ ጠራቸው? ኢየሩሳሌም ሲገቡ ምን ተከሰተ? ከተነሱ በኋላስ በኢየሩሳሌም ምን ያህል ጊዜ ቆዩ? ይበሉ ይጠጡ ነበርን? መጨረሻቸውስ ምን ሆነ? የሚሉት ጥያቄዎች የሊቃውንት መነጋገሪያዎች ነበሩ። ከጥያቄዎቻቸውም ለሚበዙት ምላሽ የሚሰጡ ሲሆን አከራካሪ የሆኑትን ደግሞ ግራ ቀኝ አይተው መጽሐፍት አገላብጠው እንዲህ የሚሉም አሉ በሚለው መንገድ አስቀምጠውታል። በሊቃውንቱ ትርጓሜ እነዚህ ሙታን የተነሱት በጌታችን የመጨረሻ ታላቅ ድምፅ ሲሆን ለኋላ ምስክሮች እንዲሆኑ ለአይሁድም ዘለፋ እንዲሆኑ ለማድረግ ነው። ቁጥራቸው ከ500 የሚበዙ ሲሆን የተነሱት አርብ ልክ 9 ሰዓት ሲሆን ነው። ቅዱስ ሄሬኔዎስ ስለዚህ ሰዓት ሲናገር ይህ ክስተት ክርስቶስ ወደ ሲኦል ለወረደበት ሰዓት ማስረጃ ነው፣ ብዙ ነፍሳት ከሲኦል ወጥተው በስጋቸው ታይተዋልና ብሏል። ከትንሣኤ በኋላ ከመቃብሮቹ ወጥተው ወደ ቅድስቲቱ ከተማ ገቡ የሚለው ቃል መቃብራቸው ከኢየሩሳሌም ከተማ ውጭ እንደነበረ የሚያስረዳ ሲሆን ከትንሣኤ በኋላ የሚለው ደግሞ መንገዱም የራቀ መሆኑን የሚያስረዳ ነው። አንዳንድ ሊቃውንት ግን መቃብሩ ከኢየሩሳሌም ፊት ለፊት ባለው ደብረ ዘይት ሊሆን እንደሚችል ጽፈዋል። ሌላው ጥያቄ እነዚህ ሙታን መቼ የሞቱ ናቸው የሚል ነው። ከሞቱ ብዙ ዓመታት የሆናቸው ናቸው ወይንስ በቅርብ ዓመታት የሞቱ ናቸው? ቅዱስ ኤጲፋኒዎስ ለብዙዎች ታዩ የሚለውን ቃል ሲተረጉሙ ከሚያውቋቸውም ለብዙዎች ታዩ፣ ምክንያቱም የሞቱትና የተነሱት ከዚያ ጊዜ ብዙም ሳይርቁ ነበርና ብሏል። በእርግጥም ከሞቱ ብዙ ዘመን ያለፋቸው ሰዎች ቢሆኑ ኖሮ የሚያውቃቸው ሰው ስለሌለ መነሳታቸው ለማንም ሰው ትርጉም የማይሰጥ ይሆን ነበር። ወደ ቅድስቲቱ ከተማ ሲገቡም ያዩአቸው ብዙ ሰው እነዚህ ጠጉረ ልውጥ ሰዎች ከወዴት መጡ ከማለት ያለፈ ከሞት ተነሳን ብለው ቢነግሯቸውም ሊያምኗቸው አይችሉም። ስለዚህ በእርግጥም እነዚህ ሰዎች በቅርብ ጊዜ የሞቱ ናቸው። እሙትሰ ኢኩኑ እምሰባ እስመቱ እለሞቱ ቀደመ ሶበሰ ይከውን በዝንቱ ጾተ እመ የአምርዎ ሶበ ኢየሩሳሌም አላ ኮኑ እምቅርበ ዘመን ከመ የአምርዎ ሶበ። ሰዎች ያውቋቸው ዘንድ ከቅርብ ዘመን ሆኑ እንጂ እነዚህስ አስቀድመው ከሞቱ ሰዎች ወገን አይደሉም። እንደዚያ ባይሆን ኖሮ የኢየሩሳሌም ሰዎች ባላወቋቸውም ነበር። ከዚህ በተጨማሪ እነዚህ ሰዎች ቅዱሳን ተብለው የተጠሩት አንዳንዶች በክርስቶስ አምነው የሞቱ የነበሩ ስለሆኑና ሲሆን፣ አንዳንዶቹ ደግሞ ከተነሱ በኋላ ባደረጉት እምነትና ምስክርነት ምክንያት ነው። እንዲሁም በሚያውቋቸው የኢየሩሳሌም ሰዎችና ወደ ቤተሰቦቻቸው ሂደው ምን አደረጋችሁ ብለው እንደጠየቋቸው፣ ስለ ክርስቶስ መሰቀል እንደገሰጿቸው እናንተ ወዮላችሁ፣ እርሱ ግን መጥቶ እኛን አስነሳን፣ ሞትንም ገደለው፣ ሞትና ሲኦልንም ድል አደረገው ብለው እንደመሰከሩላቸው ሊቃውንት ያስረዳሉ። በዚያች ዕለት በክርስቶስ ታላቅ የጩኸት ድምፅ መቃብሮቹ ቢከፈቱም የተለሰኑ መቃብሮች የጸሐፍትና ፈሪሳውያን ልብ ግን አልተከፈተም። ሙታን የክርስቶስን ድምፅ ሰምተው ሲነሱ የከሃዲዎች ጆሮ ግን አልሰማም። የማቴዎስ ወንጌል ምዕራፍ 23 ከቁጥር 27። ተከስቶ መቃብራተ ወሰምዑ መውታን ወእዝኔሆሙ ለካህዳን እሰሚን እንዲል ከሞት የተነሱትን ሙታን ምስክርነት የተቀበሉና በክርስቶስ ያመኑ እንዳሉ ሁሉ የዘበቱባቸውና ምስክርነታቸውን ያልተቀበሉም ብዙዎች ናቸው። ሙሴና ነቢያትን የማይሰሙ ከሆኑ ከሙታንም እንኳን አንዱ ቢነሳ አያምኑም ተብሏልና። የሉቃስ ወንጌል ምዕራፍ 16 ከቁጥር 31። የወጉት ያዩታል። በመስቀል ላይ የተደረጉትን ተአምራትና የጌታችን ነፍሱን በፍቃዱ መስጠት ተከትሎ የመቶ አለቃው የሆነውን ባየ ጊዜ ይህ ሰው በእውነት ጻድቅ ነበር፣ ይህ በእውነት የእግዚአብሔር ልጅ ነበር እያለ ይህንንም ለማለት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ እጅግ ፈሩ፣ ደረታቸውን እየደቁ ተመለሱ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 54፣ የማርቆስ ወንጌል ምዕራፍ 15 ከቁጥር 39፣ የሉቃስ ወንጌል ምዕራፍ 23 ከቁጥር 46።
በሐዲስ ኪዳን የተጠቀሱ መቶ አለቃዎች ሁሉም በበጎ የተነሱ ሰዎች ናቸው። ለታመመ ባሪያው ፈውስ እንደሚሰጥለት ወደ ጌታችን አማላጅ የሚልክና ከቤት ጣሪያ በታች ልትገባ አይገባኝም፣ ቃል ብቻ ተናገር ባላቴናዬ ይፈወሳል ብሎ በእምነት የለመነ የመቶ አለቃ እጅግ ምጽዋትን የሚያደርግና ዘወትር በጸሎት የሚተጋ ቆርኔሌዎስ የተባለ የመቶ አለቃ ጳውሎስን ከጠላቶቹ አይሁድ ለማዳን የሚታገል የመቶ አለቆች በጽሕፍት ቅዱሳን አለቆች በመጽሐፍ ቅዱስ ተጠቅሷል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 8፣ የሐዋርያት ሥራ ምዕራፍ 10 ከቁጥር 1፣ የሐዋርያት ሥራ ምዕራፍ 22 ከቁጥር 25፣ የሐዋርያት ሥራ። ውትድርና ጦርነት በክርስትና ዓይን እንዴት ይታያል? ጥንታዊት ቤተ ክርስቲያን ከሮማውያን ወታደር ጋር የነበራት ታሪክ ምን ይመስላል? መጽሐፍ ቅዱስና የቤተ ክርስቲያን አባቶች ውጊያን፣ ውትድርናን እንዴት ያዩታል? የሚለውን ብቻውን መጽሐፍ የሚወጣው ርዕስ ጉዳይ የሚቀሰቅስ ቢሆንም የእነዚህ የመቶ አለቃዎች በጎ መነሳት ግን በምንም ስራ ላይ ተሰማርቶ እግዚአብሔርን ማምለክ እንደሚቻል ማሳያ ነው። ከነዚህ የመቶ አለቃዎች በተጨማሪ በመድኃኔዓለም መሰቀሉ ስር አንድ የመቶ አለቃ ነበር። ጌታችን በታላቅ ድምፅ ጮኾ ነፍሱን ሲሰጥና የምድር መናወጥ ሲሆን ባየ ጊዜ ይህ ከአሕዛብ የወጣ ወታደር በእውነት የእግዚአብሔር ልጅ ነበር ብሎ ጴጥሮስን ብፁዕ ነህ አለት ነህ ያሰኘውን ምስክርነት መሰከረ። ከምድር ከፍ ያለው እንደሆነ ሁሉን ወደ እኔ ስባለሁ ብሎ የተናገረው መድኃኒታችን በመስቀል ላይ ሆኖ የዚህን የመቶ አለቃ ነፍስ ወደ እርሱ ሳበ። የዮሐንስ ወንጌል ምዕራፍ 12 ከቁጥር 32። ቅዱስ ጀሮም ስለ መቶ አለቃው ሲናገር አርዮስ በቤተ ክርስቲያን ውስጥ ሆኖ ክብር ይግባውና ኢየሱስን ፍጡር ነው ሲል፣ የመቶ አለቃው ግን ጌታችን በተሰቀለበት ሰዓት እንኳን የእግዚአብሔር ልጅ መሆኑን መሰከረ በማለት ከአርዮስ ጋር አነጻጽሮ አድንቆታል። ጌታችን በመስቀል ላይ ሆኖ ወደ እርሱ የሳበው የመቶ አለቃውን ብቻ አልነበረም። ነገሩን በዚያ ቆመው ሲያዩ የዋሉትም ሰዎች ነፍሱን ሲሰጥ የተከሰቱትን ተአምራት አይተው ፍርሃት ወድቆባቸው ይሰቀል ይሰቀል ሲሉ እንዳላረፈዱ መጸጸትን በሚያሳይበት ባህላቸው ደረታቸውን እየደቁ ተመለሱ። የተሰቀለው ክርስቶስ ነፍሱን አሳልፎ እንደሰጠ ተመልክቶ የማይጸጸትና ልቡ የማይነካ ሰው ሌላ ምንም አይነት ትምህርት ሊመልሰው አይችልም። የተሰቀለው ክርስቶስን ነፍሱን አሳልፎ እንደሰጠ ተመልክቶ የማይጸጸትና ልብ የማይነካ ሰው ሌላ ምንም አይነት ትምህርት ሊሰጠው አይችልም። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት መስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹም መጥተው የፊታቸውን ጭን ከእርሱም ጋር የተሰቀሉትን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን ፈጽሞ እንደ ሞተ አይተው ጭኑን አልሰበሩም። የዮሐንስ ወንጌል ምዕራፍ 19 ከቁጥር 31 እስከ 33። በኦሪት በምንም ምክንያት በእንጨት ላይ ተሰቅሎ ስለሚሞት ሰው ሬሳው በእንጨት ላይ አይደር፣ ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በዚያው ቀን ቅበረው የሚል ትእዛዝ ነበረ። ኦሪት ዘዳግም ምዕራፍ 21 ከቁጥር 23። ንጹሑን ክርስቶስ በሐሰት ምስክሮችና ብዙ ሕግጋትን ጥሰው በተንገዳገደ ፍርድ እንዲሰቀል ካደረጉት በኋላ አሁን ደግሞ ሕግ ጠባቂ ሆነው በዓሉ እንዳይበላሽ ቶሎ ወርዶ መቀበር አለበት በማለት አጥንት እንዲሰበር ወደ ጲላጦስ ልመና ጀመሩ። አጥንቱ እንዲሰበር ወደ ጲላጦስ ልመና ጀመሩ። በመስቀል ላይ የሚሰቀሉ ሰዎች ደግሞ በዚያ ፍጥነት ሊሞቱ አይችሉም። ስለዚህ ሰንበት ከመግባቱ በፊት እንዲቀበሩ ጭናቸው ተሰብሮ ይወርዱ ዘንድ አይሁድ ጲላጦስን ለመኑት። በመስቀል ላይ የተሰቀለ ሰው ከሌላው ስቃይ በተጨማሪ እጆቹና እግሮቹ ተቸንክረው እያለ መንፈሱ እጅግ አስቸጋሪ ይሆንበታል። መተንፈስ እጅግ አስቸጋሪ ይሆንበታል። ለመተንፈስ የሚሞክረው እንደተቸነከረው ቢሆን በእግሮቹ ሰውነት ወደ ላይ በመግፋት አንገቱን ከትከሻው በላይ ከፍ አድርጎ ትንፋሽ በመሳብ ነው። ጭኖቹ ከተሰበሩ በኋላ ግን ከፍ እያለ ለመተንፈስ ስለማይችል በጥቂት ደቂቃዎች ውስጥ ታፍኖ ይሞታል። ሁለቱን ወንበዴዎች እንዲሞቱ ያደረጓቸው በዚህ መንገድ ነበር። 9 ሰዓት ሲሆን በገዛ ፈቃዱ ነፍሱን አሳልፎ የሰጠው መድኃኔዓለም ክርስቶስ ግን ፈጽሞ እንደሞተ እንደነበረ አይተው ጭኑን አልሰበሩም። ለእነርሱ ጭንን ያልሰበሩበት ምክንያት መሞቱ ብቻ ነው። በክርስትና መነጽር ግን ስናየው የጭን አለመሰበር ጥልቅ ትርጉም አለው። እስራኤል ከግብጽ ባርነት በግ አርደው ደሙን በበሮቻቸው ላይ ቀብተው ነፃ በመውጣት ምሽት የፋሲካውን በግ ከእርሱም አጥንትን አይስበሩ ተብሎ ነበር። ስለ ሰው ልጅ ነፃነት የታረደው በደም የሞቱን ፍርድ ከእያንዳንዳችን ያሳለፈው መድኃኔዓለም ክርስቶስም የፋሲካ በግ ነውና በመስቀል ላይ አጥንቱ አልተሰበረም። ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው። ኦሪት ዘጸአት ምዕራፍ 12 ከቁጥር 46፣ ኦሪት ዘኍልቍ ምዕራፍ 9 ከቁጥር 12፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 36። ጌታችን ፈጽሞ እንደሞተ ባየ ጊዜ ከጭፍራዎቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 34። ይሰቀል ያሉት እንዲሞት ነበር። ከሞተ በኋላ ግን አልሞተም። ለበድንም ጭምር ያላቸውን ንቀት አሳዩ። ከሞተ በኋላ በጦር የተወጋ ከክርስቶስ በቀር በዚያ ማንም አልነበረም። ጎኑን በጦር የወጉት አይሁድን ለማስደሰት ነበር። አሁን ደግሞ የሞት ሰውነትንም ተሳደቡ ይላል ቅዱስ ዮሐንስ አፈወርቅ። ወንጌላዊ ዮሐንስ ሌሎቹ ወንጌላውያን ያልመዘገቡትን የክርስቶስን ጎኑን በጦር መወጋት የጻፈው ስለ ሁለት ነገሮች ነበር። የመጀመሪያው በወንጌሉ ቀጣይ ምዕራፍ ላይ በመጽሐፍ የክርስቶስ ትንሣኤ ታሪክ ላይ ለሚነሳው አንድ ክስተት አስቀድሞ ያየውን የጌታን የጎኑን መወጋት መጻፍ የግድ ስለሆነ ነው። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ቶማስንም ጣትህን ወደዚህ አምጣና እጄን ነይ፣ እጄንም አምጣና እጆቼ ነይ፣ እጅህንም አምጣና በጎኔ አግባው፣ ያመነህ ሁን እንጂ ያላመነህ አትሁን አለው የሚሉት ጥቅሶች ጌታችን ጎኑን በጦር እንደተወጋ አስቀድሞ ካልተጻፈ በቀር ትርጉም ሊሰጥ አይችልምና ወንጌላዊ ቆሞ ያየውን የጌታችንን የጎኑን መወጋት ታሪክ ሊጽፍ ግድ ሆነበት። የዮሐንስ ወንጌል ምዕራፍ 20 ከቁጥር 20 እስከ 27። ሁለተኛው ምክንያት ቅዱስ ዮሐንስ ከጌታችን ጎን ደምና ውሃ መፍሰሱ ያለውን መንፈሳዊ ትርጓሜና የሰው ልጅ መዳንም ክርስቶስ በዮርዳኖስ በመሰረተው በውሃና በመንፈስ ቅዱስ በውሃና በመንፈስ መወለድ ብቻ ሳይሆን በደምም በመንጻትም የሚገኝ መሆኑን ለማስረዳት ነው። ይህንን በመልእክቱ እንዲህ ሲል አብራርቶታል። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። በውሃና በደም እንጂ በውሃ ብቻ አይደለም። መንፈሱ እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈስና ውሃው ደሙም ሶስት ናቸው፣ ሶስቱም ይስማማሉ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 እስከ 8። ይህንን ሊቃውንት ሲተረጉሙ በውሃ ሊያጥብ በደም ሊያነጻ በመንፈስ ቅዱስ ሊያከብር የመጣ ኢየሱስ ክርስቶስ ነው። በውሃ በዮርዳኖስ በመጠመቁ ብቻ አይደለም፣ ከጎኑ በፈሰሰው በደም ጭምር እንጂ በማየ ገቦና በደም ገቦ ነው እንጂ ብለውታል። በእርግጥም በጥምቀት ብቻ ኃጢአታችንን ሊያነጻ አልመጣም፣ ከጎኑ በፈሰሰው በደሙም ጭምር እንጂ። ስለዚህ ጎኑ ያሳተችውን አዳምን ያድን ዘንድ ከጎኑ ደም አፈሰሰ።
ከጌታችን ጎን ደምና ውሃ መፍሰሱ በውስጡ ብዙ ትርጉም የያዘ ነው። የቀድሞ አዳም በገነት መካከል ተኝቶ ሳለ ከጎኑ የተገኘችው ሔዋን የሁላችን እናት እንደሆነች፣ ሁለተኛው አዳም መድኃኔ ዓለም ክርስቶስ በቀራንዮ ኮረብታ በእንቅልፍ የተመሰለ ሞትን በሞተ ጊዜ ከጎኑ ሁላችንን በጥምቀት የምትወልደን እናታችን ቤተ ክርስቲያንን ተገኝታለች። ሶርያዊ ቅዱስ ኤፍሬም ከጎኑ ደምና ውሃ ወጣ፣ እርሱም ቤተ ክርስቲያን ናት፣ እርሷም ቤተ ክርስቲያን ናት። ከአዳም ጎን ሚስት እንደተገኘች ከክርስቶስም ጎን ቤተ ክርስቲያን ተገኝታለች። ከአዳም ጎን በተገኘችው አጥንት ምክንያት ሞት መጣ፣ ከክርስቶስ ጎን ግን የተገኘው ሕይወት ነው ይላል። ቅዱስ ያዕቆብ ዘስሩግ ደግሞ የበለጠ በማብራራት ክርስቶስ መጥቶ በሕያዋን ቦታ የሕያዋን እናት የምትሆነውን ጥምቀትን በመስቀሉ ሰጠን። በውሃና ደም መንፈሳውያን ሕፃናትን እንድትወልዱና ጥምቀትንም የሕይወት እናት እንድትሆን አደረገ። የቀደሙት ነቢያትና የመጥምቀ ዮሐንስ ጥምቀቶች መንፈስ ቅዱስን አልሰጡም። ይህንን ማድረግ የቻለው የእግዚአብሔር ልጅ በመስቀል ላይ የመሰረተው ጥምቀት ብቻ ነው። ይህ ጥምቀት ከውሃና ከደም መንፈሳዊ ልደትን የሚሰጥ ሲሆን ከነፍስ የሚበልጠውን የመንፈስ ቅዱስ እስትንፋስ የሚሰጥ ነው ብሏል። ቅዱስ ቄርሎስ ዘኢየሩሳሌም ደግሞ ከምስጢረ ጥምቀት ሳይወጣ ከጌታ ጎን የፈሰሰው ደምና ውሃ ሁለቱን የጥምቀት አይነቶች ማሳያ አድርጎ አስተምሮበታል። ይህም በውሃ የምንጠመቀው ጥምቀትና አምነው በውሃ ሳይጠመቁ የሞቱ ብዙ ሰማዕታት የተጠመቁበት የደም ጥምቀት ደመ ሰማዕታት የሚጠመቁ ነው። ቅዱስ ዮሐንስ አፈወርቅ ደግሞ ምስጢረ ቁርባንንም ጨምሮ እንዲህ ይላል። የእነዚህ ሁለት ምንጮች መፍለቅ በአጋጣሚ ወይም በዕድል የተከሰተ ነገር አይደለም። ቤተ ክርስቲያን የተመሰረተችው ከእነዚህ ሁለት ምንጮች ከፈለቁ ውሃና ደም ነው። ምዕመናንም በውሃ ተወልደው በሥጋ ወደሙ ምግብነት እንዳደጉ ያውቃሉ። ሥጋ ወደሙ ልትቀበሉ ወደ ምስጢረ ቁርባን መፈጸሚያ ወደ መንበሩ ስትቀርቡም ወደ ክርስቶስ ወደ ጎኑ እንደቀረባችሁ እያሰባችሁ ቅረቡ። ይህ ከጎኑ የፈሰሰውን ደምና ውሃ ትርጉም የተረዳችው ቤተ ክርስቲያናችን አንድን ሕፃን ክርስትና በምታነሳበት ጊዜ በመጽሐፈ ክርስትና ጸሎት ከተካሄደበት በኋላ የመጠመቂያው ውሃ ማየገቦ የጎኑ ውሃ ወደ መሆን በአምላካዊ ጥበብ የሚለወጥ ሲሆን ማንኛውም ኦርቶዶክሳዊ የሚጠመቀው በጸሎት በሚለወጠው ከክርስቶስ ጎን በፈሰሰው በጎኑ ውሃ ነው። ውሃውም ጥምቀቱ ከተፈጸመበት በኋላ ከመደፋቱ በፊት ወደ ተራ ውሃነት ይለወጥ ዘንድ ፍትሐ ማይ የሚባል ጸሎት ይጸልዩበታል። በክርስቶስ ማየገቦ የጎን ውሃ የተጠመቀው ሕፃን ወደ ቤተ መቅደስ ሂዶ ደመገቦ የጎኑን ደም የሚቀበል ሲሆን ዲያቆኑ የክርስቶስን ደም የሚቀበልበት ዕርፈ መስቀልም ማንኪያ መሰል ቅዱስ ንዋይ ወታደሩ የጌታችንን ጎን የወጋበት ጦር ምሳሌ ነው። ወታደሩ የጌታችንን ጎን በወጋው ጊዜ ደምና ውሃ መፍለቁ ወደ ኦሪት ዘመን መለስ ብለን እንድናስብ ያደርገናል። እስራኤላውያን በምድረ በዳ በጉዞ ላይ እያሉ በውሃ ጥም ተቃጥለው ነበር። ስለዚህም ሙሴ ውሃ ይሰጣቸው ዘንድ ጮሁበት። ሙሴ ወደ እግዚአብሔር አመለከተ። እግዚአብሔርም ባዘዘው መሰረት በበትሩ አለቱን መታው። ከአለቱም ውሃ ፈለቀ። እስራኤላውያንም ከዚያ አለት ጠጡ፣ ይከተሏቸው ከነበሩ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል ሐዋርያው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 4። እንደ እስራኤል በቃዴስ በረሃ ሳይሆን በሲኦል በረሃ ለተበተነው፣ እንደ እስራኤል በሥጋ ሳይሆን በነፍሳችን ለተጠማነው ለእኛ ለዘመናት የሕይወት ውሃ ጠምቶን ነበር። ስለዚህ ለእኛም በበትር ተመትቶ ውሃ የሚያፈልቅ አለት ያስፈልገን ነበር። ለእኛ በበረሃ የተገኘልን አለት የማዕዘን ድንጋይ የተባለ ኢየሱስ ክርስቶስ ነበር። በእርሱ ውስጥ ለእኛ የሚሆን ውሃ እንዳለ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ አስቀድሞ ነግሮን ነበር። የዮሐንስ ወንጌል ምዕራፍ 4 ከቁጥር 14፣ የዮሐንስ ወንጌል ምዕራፍ 7 ከቁጥር 38። ይህ በውስጡ የሕይወት ውሃን የያዘ አለት በቀራንዮ በቆመ ጊዜ እንደ ሙሴ በበትር ብቻ ሳይሆን ጎኑን በጦር ተወጋ። ለዘላለም የማያስጠማው የሕይወት ውሃም ከሆዱ ፈለቀ። በዚያን ቀን ለዳዊት ቤትና በእስራኤልም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል የተባለው ትንቢትም ተፈጸመ። ትንቢተ ዘካርያስ ምዕራፍ 13 ከቁጥር 1። እስራኤላውያን በበረሃ ጉዟቸው ለሁለተኛ ጊዜ ውሃ ተጠምተው ነበር። ሙሴና አሮንም ወደ እግዚአብሔር ጸለዩ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስብ፣ ድንጋዩንም ውሃ እንዲሰጥ እነርሱ ሲያዩ ተናገሩት፣ ከድንጋዩም ውሃ ታወጣላቸዋለህ። ሙሴም እንደታዘዘ በትሩን ከእግዚአብሔር ፊት ወስዶ ሙሴና አሮንም ጉባኤውን በድንጋይ ፊት ሰብስበው እናንተ አመፀኞች ድንጋይ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን? አሏቸው። ሙሴ እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ። እግዚአብሔርም ሙሴና አሮንን ትቀደሱ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው። ኦሪት ዘኍልቍ ምዕራፍ 20 ከቁጥር 27 እስከ 12። በዚህ ዕለት በተፈጸመው ነገር ምክንያት ሙሴና አሮን ከግብፅ ይዘው የወጡትን ሕዝብ እየመሩ ወደ ምድረ ርስት እንደማይገቡ ተነገራቸው። የሙሴ ጥፋቱ ምን ነበር? ውሃውን አፍልቆ ባጠጣበት ወቅት ምን ስህተት ሰራ? የመጀመሪያው ጥፋት ውሃን እናወጣላችኋለን በሚለው ንግግሩ ወቅት ውሃን የሚያፈልቀው አምላክ ክብር መስጠት ትቶ ስለ ራሱ ብቻ መናገሩ ነው። ሁለተኛው ጥፋት ደግሞ በበትሩ ድንጋዩን መምታቱ ነው። የእግዚአብሔርን ትእዛዝ አስተውለን ካየነው ድንጋዩን ውሃ እንዲሰጥ ተናገረው ተባለ እንጂ ምታው አልተባለም። እግዚአብሔር ለመጀመሪያ ጊዜ ከዓለቱ ውሃን ሲያፈልቅ በዓለት በበትር እንዲመታ አዝዞ ነበር። አንድ ጊዜ የተመታው አለት ግን ድጋሚ እንዲመታ የእግዚአብሔር ፍቃድ አልነበረም። ሙሴ ግን ድንጋዩን ውሃ እንዲሰጥ በቃል ተናገር የተባለውን ትቶ በበትር ከአንድም ሁለት ጊዜ መታው። ስለዚህ እግዚአብሔር ምድር ርስትን አታይም አለው። የሐዲስ ኪዳን አለት መድኃኔዓለም ክርስቶስም በዕለተ ዓርብ ከተመታ በኋላ ዳግመኛ እንዲመታ የእግዚአብሔር ፍቃድ አልነበረም። ክርስቶስን ዳግመኛ የምንመታበት በትር የምንወጋበት ጦርም ካመንንና ማዳኑን ካወቅን በኋላ የምንሰራው ኃጢአታችን ነው። አንድ ጊዜ ብርሃን የበራላቸውን ሰማያውያን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይችል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉትና ያዋርዱትማልና። ዕብራውያን ምዕራፍ 6 ከቁጥር 3 እስከ 6። ሙሴ ደግሞ ሊመታው የማይገባውን አለት በመምታቱና ተናገረው የሚለውን ትእዛዝ እየሰማ ባለመፈጸሙ ወደ ምድረ ርስት አልገባም። በዕለተ ዓርብ የወደቀ የተነሳው ጎኑን የተወጋው በሥጋው ወራት በብርቱ ጩኸት ምልጃን ያቀረበ መድኃኔዓለም በዕለተ ዓርብ አንድ ጊዜ ፈጽሞ በማያዳግም እርቅ ሰውን ከእርሱ ከአባቱ እና ከመንፈስ ቅዱስ ጋር አስታርቋል። አለቱ ደግሞ መመታት እንደማይፈልገው በደሙ ፈሳሽነት ዓለምን ኃጢአት ላስወገደው ለክርስቶስም ዳግመኛ መመታት መለመን መመታት መለመን መውደቅ መነሳት አያስፈልገውም። የዕለተ ዓርብ ማስታረቅ ሳይበቃው አሁንም ድረስ ከሞት ከተነሳ ካረገ በኋላ ላለፉት 2000 ዓመታትም ክብር ይግባውና በሰማይ ቆሞ ወደ አባቱ ይለምናል የሚሉና ጌታ ሆይ ማረኝ በማለት ፈንታ ጌታ ሆይ አማልደኝ ለማለት የሚደፍሩ ሰው አለቱን ደጋግመው እየመቱ ነው። በዚያን ጊዜ አብን እንድለምን የሚላችሁ አይደለም። በዚያን ጊዜ አብን እንድለምን የምላችሁ አይደለም፣ እናንተ በስሜ ትለምናላችሁ የሚለውን ቃል ሰምቶ ስለ አንተና ስለተወደደው ልጅህ ስለ ስምህ ብለህ አጽናን፣ በእንቲአከ ወበእንተ ፍቁር ወልድከ በእንተ ስመ አጽናአነ ብሎ አለቱን በቃል ብቻ በመናገር ፈንታ ደግሞ ደጋግሞ የሚመታው ሰው እንደ ሙሴ ምድረ ርስትን ሳይሆን የምትበልጠውን ሰማያዊ ርስት ሊያጣ ይችላል። የዮሐንስ ወንጌል ምዕራፍ 16 ከቁጥር 26። ወደ ቀድሞ ነገራችን እንመለስ። የጌታችን ጎኑን ወታደሩ በጦር በወጋው ጊዜ በነቢዩ ዘካርያስ ወደ እርሱ ወደ ወጉት ያዩታል የሚለው ትንቢት እንደተፈጸመ ወንጌላዊ ዮሐንስ ጽፎታል። የዮሐንስ ወንጌል ምዕራፍ 19 ከቁጥር 37፣ ትንቢተ ዘካርያስ ምዕራፍ 12 ከቁጥር 10። በዚያች ዕለት ጎኑን በመውጋታቸው ወደ ወጉት የሚለው ቃል በጦር ጎኑን በመውጋቱ የተፈጸመ ሲሆን ያዩታል የሚለው ትንቢት ደግሞ በዕለተ ምጽአት እንደሚፈጸም እነሆ ከደመና ጋር ይመጣል፣ ዓይኑንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ብሎ በራእይ መዝግቦታል። የዮሐንስ ራእይ ምዕራፍ 1 ከቁጥር 7። የጌታችን ጎን የወጋው ወታደር በቤተ ክርስቲያናችን ታሪኩ ተመዝግቦ የሚገኝ ሲሆን ከግሪካውያን ወገን የሆነው ይህ ሮማዊ ወታደር በመጽሐፈ ስንክሳር ሁለት ጊዜ ስሙ የተመዘገበ የቆጵቅድያው ቅዱስ ሌንጊኖስ ተብሎ የሚጠራው ሰማዕት ነው። በብዙ አብያተ ክርስቲያናት የሚከበረው የዚህን ሰማዕት ጥንታዊ ታሪክና የአበው ምስክርነት ይህ የእግዚአብሔር ልጅ ነው ብሎ ከመሰከረው የመቶ አለቃ ጋር አንድ ሰው እንደሆኑ የሚገልጽ ሲሆን ቅዱስ ጎርጎርዮስ ዘኑሲስም እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ የሚለውን ጥቅስ ሲያብራራ የቤተ ክርስቲያን ፓትርያርክ የሆኑት እንደ ጴጥሮስ ያሉ አሳ አጥማጆች መሆናቸውን ከዘረዘረ በኋላ እኛ ቆጶዲቅያንም የጌታን አምላክነት በሰቀሉት ጊዜ የመሰከረው የመቶ አለቃ የቤተ ክርስቲያናችን መሪ አድርገነዋል በማለት ተናግሯል። በስንክሳር እንደተመዘገበው በቆጵቅድያ ያለው የመጀመሪያው ቤተ ክርስቲያን አባትና ሰማዕት ደግሞ ቅዱስ ሌንጊኖስ ነው። ይህ ሰማዕት ለሮም ወታደር ይሆን ዘንድ የተሰለፈ ቢሆንም በመስቀል ላይ ግን የክርስቶስን ወታደር ሆነ። የኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል የሚለውን ሐዋርያው ጥሪ የፈጸመ ሰማዕት ለመሆን በቃ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 3። በቤተ ክርስቲያናችን መጽሐፍትን የተመዘገበውን የወታደሩን የኋላ ታሪክ ስናነብ አንድ አስደናቂ ተአምርም እናገኛለን። ይህ ወታደር አንድ ዓይኑ የሚጋርደው ታማሚ ነበር። በዕለተ ዓርብ ግን የጌታችን ጎኑን በጦር በወጋው ጊዜ የፈሰሰው ደምና ውሃ የማያይ ዓይኑ እንዲያይ አደረገው። መርሃዊን ክርስቶስ ሲወጋው መሐሪው ክርስቶስ ሲወጋው ዓይኑ በራ። የወጉት ያዩታል የሚለው እዚህ ላይ እንጥቀሰው ይሆን? ረደተ ሲኦል። እግዚአብሔር ቢወድና ቢፈቅድ በክፍል 23 ረደተ ሲኦል የሚለውን እናያለን ማለት ነው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።
እውነት